የኢትዮጵያ ቡናና ሻይ ባለስልጣን በ2017 የበጀት ዓመት 1.8 ቢሊየን የአሜሪካን ዶላር ከቡና የወጪ ንግድ ለማግኘት ማቀዱን አስታውቋል።
ባለስልጣኑ ይህንን ገቢ ለማግኘት ያቀደው 330 ሺህ ቶን ቡና ወደ ውጭ በመላክ እንደሆነም የ2017 እቅዱ ላይ ከባለድርሻ አካላት ጋር በተወያየበት ወቅት ገልጿል።
ባለስልጣኑ በ2016 ዓ.ም ከቡና የወጪ ንግድ 1.4 ቢሊዮን ዶላር ማግኘቱን አስታውሶ ይህ በኢትዮጵያ የቡና የውጭ ንግድ ታሪክ የተመዘገበ ከፍተኛው ገቢ ቢሆንም አሁንም በዘርፉ ላይ በርካታ ስራዎች ሊሰሩ ይገባል ነው ያለው። ሰላማዊት ሽፈራው ተጨማሪ ዝርዝር አላት።
የኢትዮጵያ ቡናና ሻይ ባለስልጣን በ2017 ዓ.ም የቡና ምርታማነትን ለመጨመርና ካለፈው የበጀት ዓመት የተሻለ የቡና የውጭ ንግድ ገቢ ለማግኘት ያለመ ውይይት ከባለድርሻ አካላት ጋር አካሂዷል። በውይይቱም ኢትዮጵያ ወደ ውጭ ሀገራት የምትልከው ቡና ከደረጃ 1 እስከ 5 ድረስ የተከፈለ እንደሆነ ተገልጾ፣ በተለይ ደግሞ ደረጃ 5 ቡና በዝቅተኛ የዶላር ዋጋ ለውጭ ገበያ እንደሚቀርብም ተገልጿል። የኢትዮጵያ ቡና ደረጃ 5 የሚሆነውና የጥራት ደረጃው የሚቀንሰው ምን እክል ሲገጥመው እንደሆነና በዚህ ምክንያት የሚመጣው የዋጋ ልዩነትስ ለሚለው የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ምላሽ አላቸው።
ደረጃ 1፣ ደረጃ 2 የሚባሉ ቡናዎች አሉ። 3፣ 4 የሚባሉ የወረዱ ቡናዎች ደግሞ ደረጃ 5 የሚባሉ ቡናዎች አሉና ዋጋቸው አንድ አይደለም። ደረጃ 1 ከ7000 ቶን በአንድ ቶን ወደ 7000 ዶላር እንሸጣለን። ደረጃ 5 የሚባሉ ደግሞ እስከ 3000 ነው የሚወርዱትና ይሄንን ከፍ ማድረግ አለብን። ማምረታችን ካልቀረ፣ ገበያ ውስጥ መግባታችን ካልቀረ በተሻለ መልኩ የተሻለ ጥራት ያለውን ቡና ለዓለም ገበያ ማቅረብ አለብን ብለን በቁርጠኝነት ነው እንግዲህ እየተነጋገርን ያለ ነው። ከአለቃቀሙ ጀምሮ ነው ደረጃው የሚበላሸው ማለት ነውና ደረጃ 1 የሚወጣ ቡና ቀይ ቀይ ቡና ከተለቀመ ያለምንም ጥርጥር ደረጃ 1 ቡና ነው የሚወጣ ማለት። ቀላቅለን ግን ከለቀምን በደረጃው እየቀነሰ እየቀነሰ እስከ ደረጃ 5 ሊወርድ ይችላል።
በኢትዮጵያ ቡና አብቃይ ከሆኑ አካባቢዎች መካከል ሲዳማ ሁሌም ደረጃ 1ና ደረጃ 2 ቡናዎችን በማብቀል ቀዳሚ ነው ያሉት ዋና ዳይሬክተሩ፣ በምዕራቡ የኢትዮጵያ ክፍል የሚመረቱ ቡናዎች ደግሞ ደረጃቸው ከዚህ የቀነሰ ነው ብለዋል። የኢትዮጵያ ቡናና ሻይ ባለስልጣን የቡና ምርታማነትን ለመጨመር ባካሄደው የውይይት መድረክ ከተለያዩ የሀገሪቱ አካባቢዎች የተውጣጡ የቡና አምራቾች የልምድ ልውውጣቸውን አካሂደዋል።
በተለይ ከኮሎምቢያ ጋር የ scientific forum ፈጥረን አብረን በጋራ እየሰራን ያለንበት ሁኔታ አለ። Platform ፈጥረናል ማለት ነው። የእነሱ ምርትና ምርታማነት ከኢትዮጵያ የሚለይበት በዋናነት በምንድን ነው የሚለውን ነገር ለይተናል። በዚህ ፓኬጅ ውስጥ አካተናል ማለት ነው። እኛ በአንድ ሄክታር 2500 እግር ቡና ነው የምንተክለው። ኮሎምቢያዎች ደግሞ እስከ 6000 እስከ 5000 ነው የሚተክሉት። ስለዚህ ይሄንን ለማድረግ 6000 እንኳን ባንደርስ 4000 አካባቢ ላይ ከፍ ማድረግ ከቻልን በሄክታር የምናገኘው የቡና መጠን በዛ መሰረት ከፍ ይላልና እዛ ላይ እኛም እንደ ፓኬጅ ቀርጸን revise አድርገናል ማለት ነው።
በ2017 ዓ.ም ከቡና የውጭ ንግድ 1.8 ቢሊዮን ዶላር ለማግኘት መታቀዱንና የኢትዮጵያ ቡናና ሻይ ባለስልጣን ደግሞ ይህንን እቅድ ለማሳካት የቡና ምርት ጥራትና ምርታማነት ላይ እየሰራ እንደሚገኝ አስታውቋል። ይህ ገቢ ካለፈው በጀት ዓመት የቡና የውጭ ንግድ ገቢ ጋር ሲነጻጸር ደግሞ የ400 ሚሊዮን ዶላር ብልጫ ያሳያል። በሌላ በኩል የአውሮፓ ህብረት ከመጪው ታህሳስ ወር ጀምሮ ወደ አባል ሀገራቱ የሚላከው ቡና ከደን ምንጣሮና ከጉልበት ብዝበዛ የጸዳ መሆን አለበት ሲል አዲስ ሕግ ማውጣቱ ይታወሳል። ሕጉ ታዲያ ከቡና የውጭ ንግድ ለማግኘት የታቀደውን ከግብ እንዳይመታ አያደርገውም? ዶክተር አዱኛ ደበላ።
እንግዲህ ባለፈው ከአውሮፓ ህብረት የመጡ ገምጋሚዎች ነበሩ፣ supervisor ኦች። እነሱ ከመጀመሪያ እስከ መጨረሻ ያለውን ነገር አይተው እዚህ እዚህ ጋር ቢስተካከል አጠቃላይ ለአውሮፓ ገበያ ከህጉም ጋር መሄድ የሚችል የአመራረት ስርዓት ነው ያላችሁ። ስለዚህ ያለምንም ችግር ቡናችሁን ኤክስፖርት ማድረግ ትችላላችሁ ተብሎ already ሪፖርት መጥቷል። በዛ ሪፖርት መሰረት የጎደሉ part ኦች አሉ፣ እየሰራ መሙላት ያለንበት ነገሮች እነሱን እያስተካከልን ያለ ነው። እነሱን fix ካረገን 100% እንኳን ቡና መላክ ካልቻለን የተወሰነ percent መላክ እንችላለን። እና by the way Europe ላይ የምንልከው 30% ከምናመርተው ምርት ማለት ነው። ስለዚህ 30% ማለት ደግሞ ከ90 ሺህ ቶን አይበልጥም ማለት ነው። ስለዚህ ከ90 ሺህ ቶን ውስጥ 40 ሺህ፣ 50 ሺህ ቶን መላክ ከቻለን።
በኢትዮጵያ ከሚመረተው የቡና ምርት መካከል 97 በመቶውን በባህላዊ መንገድ የሚያመርቱት አርሶ አደሮች እንደሆኑ ያስታወቀው የኢትዮጵያ ቡናና ሻይ ባለስልጣን የተሻለ ጥራት ያለው የቡና ምርት ለማምረት ለቡና አምራች አርሶ አደሮች ስልጠናዎችን ለመስጠት ማቀዱንም የ2017 እቅዱ ላይ በተወያየበት ወቅት ሰምተናል።